ጤና ይስጥልኝ የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እንደምን ቆያችሁ? ለአሁኑ የደረሱንን የተለያዩ መረጃዎችን ከዚህ እንደሚከተለው ማስደመጥ ጀምረናል። በቅድሚያም አበይት ነጥቦቹን ላስተዋውቃችሁ። አቡነ ማትያስ አሜሪካ ያቀረበችውን የደህንነት ጥበቃ አማራጭ ውድቅ አደረጉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ ዛሬ ከአሜሪካው አምባሳደር ፓሲ ጋር ውይይት አድርገዋል። ይህ በእንዲህ እንዳለ ቅዱስ ሲኖዶሱ የፓትርያርኩ ሰሞነኛ ንግግር እኔን አይወክልም የሚል መግለጫ አውጥቷል። እነዚህን ዘገባዎች በስፋት እንመለከታቸዋለን። ሶስት የአውሮፓ ሀገራትና አሜሪካ በትግራይ ክልሉ ጦርነት ምክንያት በኤርትራ ላይ እርምጃ እንዲወሰድ ጠየቁ። በሌላ በኩል አዲስ አበባ ሊጓዙ ሰዓታትን እየጠበቁ ያሉት የአሜሪካው ልዑክ በኢትዮጵያ እንዲመጣ የታሰበው ለውጥ አክትሞለታል ሲሉ ተናግረዋል። እናስደምጣቸዋለን። የፌዴራሉ ጠቅላይ አቃቤ ሕግ በአክሱም ከተማ ባሳለፍነው ህዳር ወር የተፈጸመውን ጭፍጨፋ በተመለከተ መግለጫ አውጥቷል። በዚህ ጭፍጨፋ ሞቱ በሚል የጠቀሳቸው ዜጎች አሃዝም ብዙዎችን እያነጋገረ ይገኛል። እንቃኘዋለን። በኢትዮጵያ ባለፉት 3 የለውጥ ዓመታት ከከፍተኛ ባለስልጣን እስከ ተራ ዜጋ የመገደላቸው ዜና የተለመደ ሆኗል። ትናንት ደግሞ አንድ ጋዜጠኛ መገደሉ ተነግሯል። ሌላኛው መረጃችን ነው። ግብጽ ከፍተኛ ነው የተባለለትን የባህር ላይ ወታደራዊ ስልጠና ማካሄድ ጀመረች። ይህ በእንዲህ እንዳለ የአፍሪካ ህብረት ኢትዮጵያ፣ ሱዳን እና ግብፅን ሊያስማማ ይችላል ያለውን አዲስ ሀሳብን ማምጣቱ ይፋ ተደርጓል። የተወደዳችሁ የኢትዮ ፎረም ቤተሰቦች አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ቆይታ ይሆንላችሁ። አቡነ ማትያስ አሜሪካ ያቀረበችላቸውን የደህንነት ጥበቃ አማራጭ ውድቅ አደረጉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ አቡነ ማትያስ ዛሬ ከአሜሪካ አምባሳደር ገታ ፓሴ ጋር ተወያይተዋል። ፓትርያርኩና አምባሳደሯ በዋናነት ሰሞነኛው የአቡኑ ንግግርና እርሱን ተከትሎ በደህንነታቸው ላይ ስላለ ስጋት እንደዚሁም በትግራይ ሕዝብ ላይ እየደረሰ ያለውን ሰብአዊ ቀውስ በተመለከተ ውይይት ማድረጋቸው ታውቋል። አቡነ ማትያስ መታፈናቸውን በገለጹበትና በትግራይ ሕዝብ ላይ እየደረሰ ያለውን ግፍ ባወገዙበት ንግግራቸው ምክንያት ከመንግስት ደጋፊ ቀሳውስትና ምዕመናን እንደዚሁም ከራሱ ከመንግስት ከበድ ያለ ተቃውሞ እንደደረሰባቸው ሲገለጽም ሰንብተዋል። ይህንን ተከትሎም በፓትርያርኩ ሕይወት ላይ አደጋ ሊደርስ ይችላል ያለው የአሜሪካ መንግስት ደህንነታቸውን በተመለከተ ሊያግዛቸው እንደሚፈልግ አምባሳደር ፓሲ መግለጻቸውን ኢትዮ ፎረም ከታማኝ ምንጮች ሰምቷል። ይሁን እንጂ አቡኑ የአሜሪካን ጥያቄ ውድቅ ማድረጋቸውንና የደህንነት ስጋት ቢኖርም እንዲህ ያለ ልዩ ጥበቃ እንደማይፈልጉ ለአምባሳደሯ ገልጸውላቸዋል ሲሉ የኤምባሲው ምንጮቻችን ነግረውናል። በቀጣይነትም በትግራይና በእርሳቸው ጉዳይ ላይ ሁለቱ አካላት ውይይት እንደሚያደርጉም ታውቋል። ባለፉት 3 ዓመታት በተለያዩ የሀገሪቱ አካባቢዎች ንጹሐን ሲገደሉም ሲፈናቀሉና ሲዘረፉ መንግስት ሕግን እንዲያስከብር ሲጠይቁ የነበሩት አቡነ ማትያስ በትግራይ ጉዳይ ላይ ግን እንዳይናገሩ ታፍነው እንደሰነበቱ በአደባባይ መናገራቸውን ዓለም አቀፍ የመገናኛ ብዙሃን በሰፊው ሲያስተጋቡትም ተደምጧል። ያፈናቸው አካል ቤተ ክህነቱ ይሁን ቤተ መንግስቱ ባይገልጹም ንግግራቸው ከተለቀቀ በኋላ ግን ከባድ ውዝግብን አስነስቷል። ይህ በእንዲህ እንዳለ ቅዱስ ሲኖዶሱ የፓትርያርኩ ሰሞንኛ ንግግር እኔን አይወክልም ብሏል። የፓትርያርኩ መግለጫ የቅዱስ ሲኖዶሱን አሰራር ያልተከተለናም ከሲኖዶሱ እውቅና ውጭ የተካሄደ መሆኑን የቅዱስ ሲኖዶሱ ዋና ጸሐፊና የሲዳማና የጌዲዮ ሀገረ ስብከት ሊቀ ጳጳስ አቡነ ዮሴፍ ተናግረዋል። እኒህ ጳጳስ እኛን የሲኖዶስን አባላትን የሚወክል አይደለም በማለት መንግስት እንዲያውቅላቸው ኢትዮጵያውያንም እንዲገነዘቡላቸውም ጠይቋል። ቀድሞ ነገር ፓትርያርኩ መግለጫውን የሰጡ ሲኖዶስን ወክለው እንዳልሆነ በግልጽ በተናገሩበትናም የታፈኑትም ራሳቸው መሆናቸውን በማያሻማ ሁኔታ በገለጹበት መንገድ የእኛን አይወክልም መግለጫ ለምን እንዳስፈለገ የመንግስት ሚዲያዎችን ጠርተው ማብራሪያ የሰጡት እኒህ አቡነ ዮሴፍ አልገለጹም። ለዚህ ዜና ሲባል ብቻ አስተያየታቸውን የጠየቅናቸው አንድ የቤተ ክህነት ሰው ፓትርያርኩ የተናገሩትም የታፈኑትም በግላቸው እንጂም እነ አቡነ ዮሴፍ እንዳልነበሩ ጠቅሰው የንጹሐን እልቂት መቆም እንዳለበት፣ የገዳማትና የአብያተ ክርስቲያናት ውድመትም አንድ ሊባል ይገባል ብሎ መጠየቅ ለየትኛውም መንፈሳዊ አባት የሞራልና መንፈሳዊ ጉዳይ እንጂ የማንንም ምክር አይጠይቅም ይላሉ። አስተያየት ሰጪው አክለውም ለእያንዳንዱ መግለጫ ፓትርያርኩ በዓመት አንድ ጊዜ የሚሰበሰብን ቅዱስ ሲኖዶስ የሚያማክሩበት አሰራር የለምም ይላሉ። ይሁን እንጂ እኒህ የሲኖዶሱ ጽሕፈት ቤት ኃላፊ ነኝ ያሉና አቡነ ዮሴፍ በሚል ስም መግለጫ የሰጡት ግለሰብ ቅዱስ ሲኖዶስና ቋሚ ሲኖዶስ ሳይወስን ቅዱስ ፓትርያርኩ በግላቸው ቤተክርስቲያንና ቅዱስ ሲኖዶስን ወክለው መግለጫ መስጠት አይችሉም ብለዋል። ብፁዕ ቅዱስ አቡነ ማትያስ አማራዎቹም ሆኑ ኦሮሞዎች፣ ጋሞቹም ሆኑ ሌሎች ኢትዮጵያውያን በመንግስት ወታደሮችና በታጣቂዎች ሲገደሉ፣ በባለስልጣናት ሲፈናቀሉ ባለፉት 3 ዓመታት ያለማቋረጥ ሲናገሩ የነበሩም ናቸው። ይሁን እንጂ ስለ ትግራይ እንዳልናገር ድምጼ ታፍኗል ማለታቸው ይታወሳል። ፓትርያርኩ በትግራይ ክልል የሚካሄደውን ግጭት የአረመኔነት ስራ ነው በማለት ጠርተውት ዓለም አቀፍ መንግስታት የንጹሐንን ግድያ የሚቆምበትን መንገድ እንዲፈልጉ ሲሉ ተማጽኖም አቅርበዋል። ይህን ማለታቸው ደግሞ በመንግስት ደጋፊ ቀሳውስትና ጳጳሳት እንደዚሁም በአንዳንድ ምዕመናን እያስወገዛቸው ይገኛል። ሶስት የአውሮፓ ሀገራትና አሜሪካ በትግራይ ክልሉ ጦርነት ምክንያት በኤርትራ ላይ እርምጃ እንዲወሰድ ጠየቁም። በሌላ በኩል አዲስ አበባ ሊጓዙ ሰዓታትን እየተጠባበቁ ያሉት የአሜሪካው ልዑል በኢትዮጵያ እንዲመጣ የታሰበው ለውጥ አክትሞለታል ብለዋል። እጅግ መሰረታዊ የሆነ ለውጥ ከጸጥታ ደህንነትና ፖለቲካ ነባራዊ ሁኔታ ጋር ተያይዞ ተከስቷል ሲሉም ተደምጧል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛው ጄፍሪ ፌልትማን ምክትል የሆኑት ፓይተን ክሮፍ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ የተመለከትነው ለውጥ በሀገሪቱ የተመዘገቡ ግጭቶችና ግድያዎች ናቸው ሲሉ አብራርተዋል። በኢትዮጵያ አሁን ባለው ነባራዊ ሁኔታ የፖለቲካ ምህዳሩ ተዘግቷል፣ ከሪፎርሙ አጀንዳ በተቃራኒ የሆኑ ተግባራትም ተፈጥረዋል ብለዋል። በኢትዮጵያ ጠቅላይ ሚኒስትሩ ወደ ስልጣን ያመጣው ለውጥና የታሰበው ሽግግር በእውነቱ ሞቷል ሲሉም ያክላሉ። ዋና ዋና የሚባሉ የተቃውሞ ሰዎች በእስር ላይ ይገኛሉ የሚሉት ዲፕሎማቱም ይህ ደግሞ አሜሪካ ከምትፈልገውና ከምትጠብቀው በተቃራኒ ነው ሲሉም ገልጸዋል። በካይሮ፣ በካርቱምና በአስመራ ከመሪዎች ጋር ተገናኝቶ እየተነጋገረ ከሚገኘው ልዑክ ጋር አብረው እየተጓዙ ያሉት እኒህ መልእክተኛም በቀጠናው የተፈጠረውን አደገኛ አዝማሚያ የተረዱበት ስለመሆኑና በተለይም በአስመራ የተደረገውን ውይይት በተመለከተ የ4 ሰዓቱን ክርክርና የተፈጠሩ ነገሮችን በቀጣይነት የሚገለጹ ሲሉ አልፈዋቸዋል። ዲፕሎማቱና የልዑኩ መሪ ፌልትማንም እኒህ ለውጥ አምክነዋል ከሚሏቸው ጠቅላይ ሚኒስትር አብይ አህመድ ጋር ለመነጋገር አዲስ አበባ እንደሚገቡ እየተጠበቀ ነው። ይህ በእንዲህ እንዳለ ሶስት የአውሮፓ ሀገራትና አሜሪካም ኤርትራ ጦሯን ከትግራይ ክልል እንድታስወጣ በዓለም አቀፉ ማህበረሰብ የቀረበላትን ጥሪ ተግባራዊ ባለማድረጓ እርምጃ እንዲወሰድባት ጠይቀዋል። ይህን ጥያቄ ያቀረቡት ደግሞ ብሪታንያ፣ አሜሪካ፣ ስዊድንና ኖርዌይ ናቸው። ዴንማርክና ብሪታንያ በበኩላቸው የሰብአዊ መብት ጥሰት ምርመራው ገለልተኝነት ጥብቅ ቁጥጥር ካልተደረገበት ሊጠለፍ ይችላል ሲሉ ስጋታቸውን ገልጸዋል። ሆላንድ፣ ስዊድን፣ ዴንማርክና አየርላንድ ደግሞም ዓለም አቀፉ ማህበረሰብ ከሳምንታት በኋላ ይደረጋል በተባለው ምርጫና ውጤቱ ላይ ትኩረት ያደርግ ዘንድ ጠይቀዋል። ምርጫው የማያባራ ግጭትን ሊፈጥር ይችላል ሲሉም አክለዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ምክትል ኃላፊ ሮበርት ኮዳክ በበኩላቸው ኢትዮጵያ አካሂዷለሁ ያለችው ምርጫ ጉዳይ ነፃና ገለልተኛ ነው ለማለት የሚያስችል አይደለም ሲሉ አብራርተዋል። ጋዜጠኛው ተገደለም። ኢትዮጵያ ባለፉት የለውጥ ዓመታት ከወታደር እስከ ወዛደር፣ ከኢታማጆር ሹም እስከ ክልል ፕሬዚዳንት፣ ከግዙፍ የፕሮጀክት መሪ እስከ ጨቅላ ህጻናት ድረስ ያለማቋረጥ ሰው የሚረሸንባት ሀገር ሆና ቀጥላለች። ባለፉት ጥቂት ወራት ውስጥ ደግሞ የጋዜጠኞች ነፍጥን ባነገቡ አካላት የመገደል ዜና መደመጥ ጀምሯል። ከሳምንታት በፊት ጋዜጠኛ ዳዊት በመንግስት የጸጥታ አካላት መገደሉን መዘገቡ የሚታወስ ነው። እነሆ አሁን ደግሞ የኦቢኤኑ ጋዜጠኛ ሲሳይ ፊዳ ስለመገደሉ ተነግሯል። መንግስት ይህ የኦቢኤን ጋዜጠኛው ሲሳይ ፊዳ ትናንት ከቀኑ 11 ሰዓት ከ30 ከሰርግ ቤት ሲመለስ በመኖሪያ ቤቱ አካባቢ ስለመገደሉ አስታውቋል። ገዳዮቹንም በቅርቡ በሽብርተኝነት የፈረጅኩት ሸኔ የሚባል ኃይል ታጣቂዎች ናቸው ሲል አስታውቋል።
የፌዴራል ፖሊስ ኮሚሽንና ጠቅላይ አቃቤ ሕግ በአክሱም ከተማ ባሳለፍነው ህዳር ወር የተፈጸመውን ጭፍጨፋ በተመለከተ መግለጫ አወጡ። በዚህም መሰረት በአክሱም ከተማ የተገደሉት ሰዎች 93 ብቻ ናቸው፣ እነሱም በአመዛኙ ታጣቂዎች ናቸው ይላል መግለጫው። ዓለም አቀፍ የአብያተ ክርስቲያናት ተቋማት አምነስቲ ኢንተርናሽናል፣ ሂዩማን ራይትስ ዎች፣ የኢትዮጵያ ሰብአዊ መብት ኮሚሽንን ጨምሮ ተጨባጭ ማስረጃዎችን በማስደገፍ ሟቾቹ በመቶዎች የሚቆጠሩና አንዳንዶቹ ደግሞ በሺዎች እንደሆኑ መግለጻቸው ግን አይዘነጋም። የጠቅላይ አቃቤ ሕግ መግለጫ ግን የደረሰውን ጉዳት ለማጣራት 93 ሰዎችን በምስክርነት ተቀብያለሁ። የምርመራ ሂደቱን በጦርነቱ የ93 ሰዎች ህይወት ማለፉንና ሟቾቹም ወታደራዊ ደንብ ልብስ ባይለብሱም በአብዛኛው በጦርነቱ የተሳተፉ ሰዎች ስለመሆናቸው በምርመራው የተረጋገጠ ጉዳይ ነው የሚል ሆኗል። ባንክ ይሰሩ ከነበሩ እስከ አረጋውያን የዩኒቨርሲቲ አራት ፕሮፌሰሮች ጭምር በርካታ ንጹሐን ስለመገደላቸው ግን በወቅቱ መዘገባችን የሚታወስ ነው። የኢትዮጵያ ጦር የአስገድዶ መድፈር ወንጀሎችን ስለመፈጸሙ ግን አልካደም አቃቤ ሕግ። የአስገድዶ መድፈር ወንጀልን በተመለከተ በአጠቃላይ 116 ተበዳዮች ለፖሊስ ቃላቸውን ሰጥተዋል ብለዋል። በተከናወነው ምርመራም በወንጀሉ የተሳተፉ የፌዴራል ፖሊስና የመከላከያ ሰራዊት አባላት ተለይተው የፌዴራል ፖሊስ አባላት ጉዳይ በክልሉ ጠቅላይ አቃቤ ሕግ እንዲመረመር፣ እንደዚሁም የመከላከያ ሰራዊት አባላት በወታደራዊ ግዳጅ ላይ እያሉ የፈጸሙት ወንጀል በመሆኑም ጉዳዩ በወታደራዊ ፍርድ ቤት እንዲታይ ተላልፈው ተሰጥተዋል ይላል። በግድያዎቹም ሆነ በአስገድዶ መድፈር ወንጀሎች ዙሪያ ድምዳሜ ላይ ለመድረስ በምርመራ ላይ ሊለዩ የሚገባቸው ቀሪ ጉዳዮች ቢኖሩም የድርጊቱን አፈጻጸምና የፈጻሚዎችን ማንነት ለማረጋገጥ የሚረዱ የሰው፣ የሰነድና የገላጭ ማስረጃዎችን የማሰባሰብ ስራ ተሰርቷልም ይላል አቃቤ ሕግ። አሁንም ምርመራው የቀጠለ ሲሆን ምስክሮች በመልክ የጠቆሟቸውን ተጠርጣሪዎች የመለየት ስራ እየተሰራ እንደሚገኝና በቤተ ክርስቲያን አካባቢም የእምነት አባቶችና የቀብር አስፈጻሚዎችን የምስክርነት ቃል የመቀበል እንደዚሁም ከሆስፒታሎች የሕክምና ማስረጃ የማሰባሰብ ስራ እየተሰራ ነው ብሏል። ግብጽ ከፍተኛ ነው የተባለለትን የባህር ኃይል ስልጠና ጀመረች። ይህንን ስልጠና ግብጽ ማካሄድ የጀመረችው በቅርቡ ቢሊዮኖችን በማውጣት የጦር ጀቶችን ከገዛቻት ፈረንሳይ ጋር በመቀናጀት ነው። በዚህም የአየርና የባህር ላይ ልምምዳቸውን ሲያደርጉ የሚያሳዩ ፎቶግራፎች ወጥተዋል። ግብጽ 4.5 ቢሊዮን ዶላር በማውጣት የጦር ጀቶችን ለመግዛት የተስማማችው ከቀናት በፊት ነበር። 30 ራፋኤል ተዋጊ ጀቶችን ለመግዛት የተስማማችውም ከኢማኑኤል ማክሮን አስተዳደር ጋር ነው። የሀገሪቱ የመከላከያ ሚኒስትርም ለዚህ ግዢ 3.75 ቢሊዮን ዩሮ ወይም 4.5 ቢሊዮን ዶላር ወጪ አድርጓል። ፈረንሳይ ከዚህ በፊትም በተመሳሳይ የግብጽ የጦር አውሮፕላኖችን ማቅረቧ የሚታወስ ሲሆን ከፈረንጆቹ 2013 ጀምሮ ባሉት 24 ተከታታይ ዓመታት ውስጥ እንኳን 36 ተዋጊ አውሮፕላኖችን ለግብጽ አቅርባለች። ከህዳሴው ግድብ ጋር በተያያዘ ኢትዮጵያ ላይ ተደጋጋሚ ዛቻዎችን የምታሰማው ግብጽ ከተለያዩ ሀገራት ጋር የጦር ልምምድ ስታደርግ ይህ የመጀመሪያው አይደለም። የአፍሪካ ህብረት ግብጽ፣ ሱዳንና ኢትዮጵያን የሚያሸማግል ሀሳብ አገኘሁ አለ። የአፍሪካ ህብረት የወቅቱ ሊቀመንበር የኮንጎ ፕሬዚደንት ፌሊክስ ሺሴኬዲም ሱዳን፣ ኢትዮጵያና ግብፅን በታላቁ የኢትዮጵያ ህዳሴ ግድብ ላይ የፈጠሩትን አለመግባባት ይፈታል በሚል አዲስ ሀሳብ ይፋ ማድረጋቸው ተነግሯል። በሱዳን ጉብኝት ላይ የነበሩት ፕሬዚደንት ፌሊክስ ሺሴኬዲም ከሰሞኑ የሽግግር መንግስቱ ሉዓላዊ ምክር ቤት ከፍተኛ ሰው ጀነራል አብዱል ፈታህ አልቡርሃንናም ከጠቅላይ ሚኒስትር አብደላ ሐምዶክ ጋር ንግግር በሚያደርጉበት ወቅት ሶስቱ ሀገራትን ያስማማል ያሉትን ሀሳብ ማቅረባቸውም ታውቋል። የሱዳን መንግስት በበኩሉ የህብረቱ ሊቀመንበር ያቀረቡትን ሀሳብ እየተወያየሁበት ነው ብሏል። ከወቅቱ የአፍሪካ ህብረት ፕሬዚደንት ፌሊክስ ሺሴኬዲ ጋር ውይይት ያደረጉት የሱዳን መንግስት የውጭ ጉዳይ ሚኒስትር መርያም አልሳደቅ የኢትዮጵያን የመልማት መብትና የአባይ ወንዝን ለመጠቀም የምታደርገውን ጥረት እናከብራለን፣ ነገር ግን ሱዳንና ግብፅን መጉዳት የለበትም ባይ ናቸው። የሱዳን የውጭ ጉዳይ ሚኒስትሩ አያይዘውም ኢትዮጵያ በታላቁ የህዳሴ ግድብ ላይ የምታደርገው የተናጥል አካሄድ ግን በጥብቅ እንቃወማለን ማለታቸውን የሱዳን የመገናኛ ብዙሃን ዘግበዋል። አሁን የአፍሪካ ህብረት ሊቀመንበሩ አዲስ የማሸማገያ ሀሳብን ይዘው ቀርበዋል በሚል እነዚህ የመገናኛ ብዙሃን የዘገቡ እንጂም ፕሬዚደንቱ ሶስቱን ሀገራት ለማስማማት ያመነጩት አዲሱ ሀሳብ ምን እንደሆነ ግን በዝርዝር አልተገለጸም። የተወደዳችሁ የኢትዮ ፎረም ቤተሰቦች ለአሁኑ ያሉን መረጃዎች እነዚህ ናቸው። መልካም ቆይታም።